የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ወዳችሁ ፈቅዳችሁ ቻናላችንን subscribe እያደረጋችሁ ስለሆነ ከልብ እናመሰግናለን። ቤተሰብ ሁኑ። ቤተ ክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምታስተምራቸው አስተምህሮቶች መሰረት በማድረግ የተለያዩ መረጃዎችን ወደ እናንተ የምናደርስበት ቻናል ነውና subscribe አድርጉ። እየተማማርን ሀሳቦችን እየተቀባበልን እየተለዋወጥን አብረን የምንቀጥልበት ቻናል ነው ማለት ነው። እንግዲህ መስቀል እየደረሰ ነው። እግዚአብሔር አምላክ የተመሰገነ ይሁን ለዚህ ጊዜ ያደረሰን። ይህንን ጊዜ ለማየት ያልታደሉ ብዙዎች አሉ። አዲስ ዓመትን አጠቃላይ መስቀልን ደግሞ ልናከብር ነው። እግዚአብሔር አምላክ የተመሰገነ ይሁን። ሰሞኑን ግን በተለያየ ማህበራዊ ሚዲያ፣ social media የሚነገሩ ነገሮች አሉና የሆነ ነገር ሲፈጠር አብረን ከዛ ጋር እየተሯሯጥን አጀንዳ እየሰጡ እኛ እንድንጨነቅ የሚያደርጉ አካላት አሉ። አሁን ደግሞ መስቀል አይከበርም። ለምንድን ነው መስቀል የምናከብረው? ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተበት የተሰቀለበት መስቀሉ እንጨቱ እኮ ጠላታችን ነው። እንጨት ጣዖት ነው። ጌታችንን ኢየሱስን ነው ማክበር ያለብን እንጂ ጌታችን የተገደለበትን መስቀሉን ማክበር የለብንም የሚሉ ደግሞ አካላት እየተፈጠሩ ነውና እኔ እንደ አንድ ተራ አማኝ የማምነው ምንም ነገር ሲፈጠር መረጋጋት ያስፈልጋል። ቆም ብሎ መጠበቅ፣ ነገሮችን በእርጋታ መመልከት፣ ነገሮችን በትዕግስት መመልከት ያስፈልጋል። ከዚህ ጀርባ ያለው ዓላማ ምንድን ነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተቆረቆሩ ይመስላሉ። እግዚአብሔር አምላክ ብቻ እንዲመለክ ለእግዚአብሔር ካላቸው ፍቅር ይመስላል። አሁን በ social media ስለ መስቀል መከበር የለበትም ብለው እነዚህ የሚናገሩ መናፍቃን አሉ። ሲጀመር እግዚአብሔር አምላክ ልብ ይስጣቸው ይመልሳቸው ነው የሚባል። ሌላ ምንም ማለት ክፉን በክፉ እኛ መመለስ የለብንም። በቀል የእግዚአብሔር ነው፣ ፍርድ የእግዚአብሔር ነው። እኛ እዚህ ምድር ላይ ለመፍረድ ውሳኔ ለመስጠት አንቸኩል። የፈለጋቸውን ሀሳብ ያራምዱ። የፈለጋቸውን ሀሳብ ሲያራምዱ ግን አንዳንዴ በጣም የሚያስከፋው ነገር የሰውን ነገር እየነኩ የሰውን ሃይማኖት እየተቹ መሆኑ ደግሞ ትንሽ ይከብዳል። ቢሆንም ግን መታገስ፣ መጾም፣ መጸለይ፣ እግዚአብሔር አምላክን መለመን ተገቢ ነው ብዬ አስባለሁ። እኔ እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ፣ እንደ አንድ ተራ አማኝ አሁን በዚህ በ social media መስቀል ይከበር አይከበር የመስቀል ጠላቶች ናቸው ይሉናል። ለጌታችን ያዘኑ የተቆረቆሩ ይመስላሉ። ጌታችንን ብቻ እናምልክ ይላሉ። እንጨቱን የምናመልከው ለምንድን ነው? እንጨቱን አናመልክም እኛ ሲጀመር። ልቦና ይስጣችሁ። ለማንበብ፣ ነገሮችን ለማየት፣ ለማጣራት፣ ቀረብ ብሎ ለመማር፣ ለመጠየቅ እኮ አንፈልግም እኛ። ትልቁ ችግራችን ይሄ ነው። በርቀት እንተቻለን። ሳናነብ፣ ሳንመራመር፣ ነገሮችን ሳናይ፣ በጥልቅ ሳይገባን እኮ ነው የምንተቸው ብዙ ጊዜ። እግዚአብሔር አምላክ ልቦና ይስጠን። ምን አይነት ትውልድ እየተፈጠረ ነው ብለን አንዳንዴ እንጠይቃለን። በጣም የሚያሳዝን ትውልድ ነው እየተፈጠረ ያለው። ሳያነብ፣ መረጃ ሳይኖረው፣ ግልብ በሆነ እውቀት ይችን በምታክል ትንሽ እውቀት ትገላለች እኮ የሚባለው ይሄ ነው። ትንሽ እውቀት ትገላለች። በስጋዊ እውቀታችን፣ ይሄ ስጋ ለባሽ እውቀት፣ የአእምሯችን በሰጠን እውቀት፣ ያውም እግዚአብሔር አምላክ በሰጠን አእምሮ፣ በዚህ በስጋ ለባሽነታችን በልተን ጠጥተን የሆዳችን ሲጠግብ ግሳታችን ሲመጣ ያወቅን እየመሰለን የተመራመርን እየመሰለን የምንናገረው ነገር በተለይ ትውልዱ ያሳዝናል። እግዚአብሔር አምላክ ለሁሉም ልቦና ይስጠው። እኛ ግን መጽናት አለብን። ኦርቶዶክሳውያን ብዙ ነገር አለን። አየህ፣ ሀብት አለን፣ የሚያስቀና ሀብት አለን። ብዙዎች እኮ ስለሚቀኑብን ነው የሚተቹን። አሁን ደግሞ በመስቀል ላይ መጡብን። እንጨት መከበር የለበትም። መስቀል እኮ እንጨት ነው አሉ። ማክበር ያለብን ጌታችንን ነው። እኛስ ማንን ነው የምናመልከው ታዲያ? እሱን መስሎኝ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ነው የምንለው እኛ። አንጠልጥለን ኢየሱስ ብለን እንኳን አንጠራውም። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም እያልን እኮ ነው የምንጠራው። ቤተክርስቲያናችን እኮ የምታስተምረን እንደዚህ ነው። የመስቀሉ ቃል ድሮም ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ ተጽፏል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ ተጽፏል። እንደዚህ ነው። ፍርዱ እኮ ከእግዚአብሔር ነው። ሁሉም የሌላውን ሃይማኖት ሳይነካ በእምነቱ መሰረት ምን አለ የሌላውን የራሱን ሃይማኖት ቢከተል፣ አንዱ የአንዱን ማፍረስ ይፈልጋል። ዓላማው የዚችን ቤተ ክርስቲያን ማፍረስ ማፈራረስ፣ ይቺ ቤተ ክርስቲያን ተዳክማ ማየት የአብዛኞቻችን ዓላማ ነው። የመናፍቃን ሴራ ቤተ ክርስቲያን ተዳክማ ቤተ ክርስቲያን ፈርሳ ማየት ነው። ተጽዕኖ ፈጣሪነቷ እንዲቀንስ፣ ያላት ክብር እንዲቀንስ ዋና ዓላማቸው ነው እንጂ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተቆርቁረው አይደለም። አሁን በ social media በምናየው ነገር ግራ እንጋባ። ቆም ማለት አለብን፣ ግን መንቃት አለብን። ምን እየተካሄደ ነው? ምን ሊሰራ እየታሰበ ነው? ከእያንዳንዱ አጀንዳ ጀርባ ያለው ነገር ምንድን ነው? እነማን አሉ የሚለውን ቁጭ ብሎ ማየት ያስፈልጋል። ማስተዋል ያስፈልጋል። እንዲሁ ግርግር ብቻ ምንም ትርጉም የለውም። በ social media በመጯጯህ የሚመጣ ነገር የለም። ቆም ብለን ነገሮችን ማየት ያስፈልጋል ብዬ አስባለሁ። እኛ መስቀሉን እናከብራለን። ማንም የሚያስቆመን ነገር የለም። ማንም ማንም ምድራዊ ኃይል ሊያስቆመን አይችልም። የመስቀል በዓላችንን አባቶቻችን ባቆዩልን ቤተ ክርስቲያን ባስተማረችን መሰረት እናከብረዋለን፣ ስርዓቱን ጠብቀን። ሌሎች የፈለጉትን ያክብሩ። እኛ ጌታን የምናመልከው እንጨት አናመልክም። ለእንጨት ብዙ ነገር እያሉ ነው አሁን። ዓላማው ግን ሌላ ነው። ዓላማው ዘመቻው እዚች ቤተ ክርስቲያን ላይ ነው። በነገራችን ላይ መስቀል ምናምን ሲባል እውነት ለጌታችን አዝኖ ይመስላል፣ ተቆርቁሮ ይመስላል።
እንጨት እኮ ጠላታችን ነው፣ የጌታችን የተገደለበት የተሰቀለበት ጠላታችን ነው። ለምንድን ነው መስቀልን የምናከብረው? ጣዖት ነው ይላሉ። መስቀልን ማክበር ጣዖት ነው ማለት ጀምረዋል። ይሄ አይደለም ግን ዓላማው፣ የተቆርቋሪነት ስሜት አይደለም ዓላማው። ዓላማው ከጀርባ ይችን ቤተ ክርስቲያን የመናድ፣ ይችን ቤተ ክርስቲያን የማፍረስ፣ በዓላቶቿ እንዳይከበሩ፣ ተጽዕኖ ፈጣሪነቷ እንዲቀር፣ ክብሯ ዝቅ እንዲል አንሳ ኮስሳ የማየት ዓላማ ያለው ትልቅ አጀንዳ ነው። በነገራችን ላይ ከኋላ ሆነው እየለኮሱ ለእነዚህ ለመናፍቃን ሀሳብ እየሰጡ በ social media የሚያራግቡ በርካታ አካላት አሉ። ታቅዶ ነው የሚሰራ። በነገራችን ላይ እዚች ቤተ ክርስቲያን ላይ የሚደረግ እያንዳንዱ ነገር በዘፈቀደ የሚሰራ አይደለም። ታቅዶ ታልሞ ግብ ኖሮት ዓላማ ኖሮት ነው የሚሰራ። ፈርሳ ማየት፣ ወድቃ ማየት፣ ዝቅ ብላ ማየት፣ ተጽዕኖ ፈጣሪነቷ ቀንሶ አንሳ ኮስሳ ማየት የጠላቶቻችን ዋና ፍላጎት ነው እንጂ አሁን ይሄ ስለ መስቀል እያወሩ ምናምን የሚያወሩ እሱ ሌላ ነው፣ ሽፋን ነው እሱ። በነገራችን ላይ ከጀርባ ግን ሌላ ዓላማ አለው። መስቀል እንዳይከበር፣ ቤተ ክርስቲያን በየዓመቱ የምታከብራቸው በዓለም አቀፍ ደረጃ በዩኔስኮ የተመዘገቡ ቅርሶቿ፣ በዓላቶቿ፣ የሚዳሰሱና የሚዳሰሱ በዓላቶቿ፣ እነዚህ አጠቃላይ ቅርሶቿ ተጽዕኖ ፈጣሪነቷ እንዲቀር፣ እንዲረሳ፣ ሃይማኖታዊ በዓላት እንዳይከበሩ፣ እነዚህ ሰው ሰራሽ ችግኙ ምኑ ይሄ በየቦታው እየተሰራ ያለው ብቻ የቱሪስት መስህብ እንዲሆን፣ የቤተ ክርስቲያን የቱሪስት መስህቦች እንዲቀሩ፣ እንዳይጎበኙ፣ በቃ ተጽዕኖ ፈጣሪነቷ እንዲረሳ፣ ይቺ ቤተ ክርስቲያን በምድር ላይ የሌለች እስኪመስል ድረስ እንድትረሳ ለማድረግ ነው በትኩረት እየተሰራ ያለው። መንቃት ያስፈልጋል። ከጀርባ ያለው ነው ማየት ያለብን። ይሄ social media ላይ አሁን መስቀል ማክበር ጣዖት ነው፣ ማክበር የለብንም ምናምን፣ ጌታችን የሞተበት እኮ ነው መስቀል እንዴት ይከበራል? ይሄ ግርግሩን እንተውና ከጀርባ ያለውን ትልቁን ሴራ እንመልከት። እነማን አሉ ከጀርባ? ለምን? ቀጣይስ ምን ሊፈጠር ይችላል? ጥምቀትም አለ እኮ፣ ሌሎችም አሉ። ምን ሊመጣ ይችላል? ቤተ ክርስቲያን ምን ማድረግ አለባት? አባቶች ምን ማድረግ አለባቸው? ከእኛስ ምን ይጠበቃል? በጋራ እንዴት መሄድ አለብን? ይህን ነው መነጋገር የሚያስፈልገው። System ነው መፍጠር የሚያስፈልገው። የሆነ ነገር በመጣ ቁጥር ኮሽ ሲል የምንደነግጥ ከሆነ system የለም ማለት። System መቀመጥ አለበት። ገና ብዙ ፈተና አለ፣ መጠበቅ አለብን። ግራ መጋባት የለብንም። ብዙ ፈተና ገና የሚያስቅ የሚያስገርም ብዙ ነገር ይመጣል ከግለሰቦች። ከጀርባ ግን አጀንዳ የሚያቀብል የተደራጀ አካል እንዳለ መረዳት ያስፈልጋል። እኔ የሚገባኝ ይሄ ነው። እንደ አንድ ኦርቶዶክስ መጠንከር አለብን። እግዚአብሔር አምላክ እንደወደደ በዓላችንን እናከብረዋለን፣ መስቀልን እናከብራለን። ለእነሱ ሞኝነት ነው፣ ለእኛ ግን መስቀል የእግዚአብሔር ኃይል ነው። ለእነሱ ለሚጠፉት ግን ሞኝነት ነው። ይህ ቤተ ክርስቲያን የምታስተምረን ነው። በቃ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ ተጽፏል። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል ቤዛ ነው፣ መስቀል ኃይላችን ነው ይላሉ ኦርቶዶክሶች። ጣዖት እያመለኩ በየዓመቱ ጌታችን ለሞተበት መስቀል በዓል እየተከበረለት መቆም አለበት ይላሉ። ምን ይባላል ታዲያ? እግዚአብሔር አምላክ ማስተዋሉን ይስጣቸው። እኛም እናከብራለን። ማንም የሚያስቆመን ነገር የለም። ለዚህ ያደረሰን፣ ለመስቀል በዓል ያደረሰን እግዚአብሔር አምላክ የተመሰገነ ይሁን። ለበዓሉ ደግሞ በሰላም ያደረሰን። በዓላችንን በሰላም እናከብራለን። ኦርቶዶክስ ለዘላለም በልጆቿ በአባቶቿ ጸንታ ትኖራለች። አጥንታቸውን ከስክሰው ደማቸውን አፍሰው ያስረከቡን ሃይማኖታችን እምነታችን ስለሆነች ማንም አያስቆመንም። እግዚአብሔር አምላክ እንደፈቀደና እንደወደደ እንደዚሁ ተከብራ ታፍራ ጸንታ ትቆያለች የሚል የግል እምነት አለኝ። ይህች መልእክት ለማስተላለፍ ነው። ቻናላችንን subscribe አድርጉ። ሀሳቦችን እንለዋወጣለን። ሰላም፣ ጤና፣ ፍቅር በያላችሁበት ከእናንተ ጋር ይሁን። እግዚአብሔር አምላክ ያድልልኝ እላለሁ። አበቃው። ሰላም።